አርሶ አደር እህትነሽ አታላይ በደቡብ ጎንደር ዞን እብናት ወረዳ ነዋሪ ናት። ወይዘሮ እህትነሽ ተግባር ተኮር የጎልማሶች ትምህርት በመማሯ የእርሷና ቤተሰቧ የአኗኗር ስርዓት መቀየሩን ትናገራለች።
ከጤና አንጻር ከስነ ተዋልዶ ብዙ ጥቅሞችን አግኝቻለሁ። አንዲት እናት ነፍሰ ጡር በምትሆን ሰዓትና ከወለደች በኋላ የምትመገባቸውን አመጋገብ ልዩነታቸውን በጤና አግኝቻለሁ። ከግብርና አንጻር ደግሞ የትም ገበያ ምናምን ሄጄ ከምፈልገው ከጓሮዬ ላይ አትክልት አትክዬ እንዴት እንደምጠቀም እነዚህና እንትና ከግብርና አግኝቻለሁ።
አሁን የምገኘው በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ሰራውዲ ቀበሌ ነው። በዚህ ቀበሌ እነዚህ ጎልማሶች የጎልማሳ ትምህርትን በመከታተል ላይ ይገኛሉ። በዚህም በርካታ የህይወት ክህሎትና ሌሎች ልምዶችን እያገኙ መሆኑን ይናገራሉ። ወይዘሮ እህትነሽ ብቻ ሳትሆን ሌሎች አካባቢው አርሶ አደሮችም በተመሳሳይ የተግባር ተኮር የጎልማሶች ትምህርት በመከታተላቸው በርካታ ለውጦችን እንዳገኙ ይናገራሉ።
ግብዓት አጠቃቀም፣ ማዳበሪያ፣ የእርሻ ድግግሞሽ፣ የመስኖ እርሻ በአመት ስንት ጊዜ እንደምንጠቀም በዚህ ሁሉ ይህ ሁሉ በጎልማሶች ትምህርት ጥቅም አግኝቻለሁ።
ጎልማሳ ትምህርት ለምን ሲጠቅመኝ እንዳገኘሁት ያው በተለያየ ጥቅማ ጥቅም ሂሳብ በማሰብ፣ በገበያ ላይ፣ በአጠቃላይ ማህበራዊ ኑሮ ላይ እንዴት እንትን በቃ ተሳስቦና ተሳስቦ እንደሚኖር፣ ለምሳሌ ባንክ ላይ ለምሳሌ አሁን ገብቼ ባንክ ላይ ያለ ሂሳብ check ለማድረግ ይጠቅመኛል።
የእብናት ወረዳ ትምህርት ጽሕፈት ቤት ኃላፊ ተወካይ አቶ ገደፋይ መኮንን በወረዳው የጎልማሶች ትምህርት በዝቅተኛ ደረጃ ላይ ይገኛል ብለዋል።
እንደ ወረዳ 18 ጣቢያዎች አሉን። በእነዚህ 18 ጣቢያዎች ውስጥ ለመማር ወይም በእቅድ የያዝናቸው ወንድ 3500 እና ሴት 2500 በድምር 6000 ተማሪዎችን በተግባር ተኮር ትምህርት ይማራሉ ብለን በእቅድ የያዝናቸው ሲሆን ከእቅዳችን ውጭ መሄድ አልቻልንም። አሁን በመማር ላይ የሚገኙት በ18 ጣቢያዎች ውስጥ ወንድ 1720 እና ሴት 1030፣ በአጠቃላይ ድምር ወደ 2750 አካባቢ የተግባር ተኮር ትምህርት ተማሪዎች ነው የሚገኙት።
በአማራ ክልል ትምህርት ቢሮ የጎልማሶችና መደበኛ ያልሆነ ትምህርት አስተባባሪ አቶ ታማኝ አሸናፊ በክልሉ የጎልማሶችን ትምህርት ተሳትፎ ለማሳደግ እየተሰራ ነው ብለዋል።
አፈጻጸማችን በጣም ደካማ ስለነበረ ከገመገምን በኋላ እንደ ክልል ከወደቅንበት ተነስተን የተሻለ ስራ መስራት አለብን ብለን እንደገና ይህንኑ መረጃ መሰረት በማድረግ ምዕራብ አማራ ዞኖች ባሉበት፣ ሰሜን ሸዋን ጨምሮ ባሉበት የጋራ መድረክ ፈጥረናል።
የወይዘሮ እህትነሽና የሌሎች አርሶ አደሮችን ሕይወት እያሻሻለ ያለው የተግባር ተኮር የጎልማሶች ትምህርት አሁንም የአርሶ አደሮች ሁነኛ የችግር መፍቻ ቁልፍ ሆኖ እንዲቀጥል የሚመለከተው አካል ትኩረት ሊሰጠው ይገባል።